ልዕለ ሀያሉ አሜሪካ እንዴት 10 ሚሊዮን ሕዝብ ካላት ኩባ ጋር ሆድና ጀርባ ሆነች? ሁለቱ ሀገራት 145 ኪሎ ሜትር ብቻ ቢራራቁም ከ100 ዓመታት በላይ የተወሳሰበ ግንኙነት አላቸው። በአንድ ወቅትም ዓለምን ወደ ኒውክሌር ጦርነት ለማስገባት ከጫፍ ደርሰው ነበር።
የኒውክሌር ጥቃት የመፈጸም አቅም አላት።
ስትራቴጂክ መሳሪያዎች አይኖሩም።
ከ60 ዓመታት በኋላ አሁን ዶናልድ ትራምፕ ኩባ ላይ አተኩረዋል።
ኩባን በተመለከተ በቅርቡ አንድ ነገር እናደርጋለን።
ሁለቱ ሀገራት እንዴት እዚህ እንደደረሱ ለማወቅ ቁልፍ ጉዳዮችን መመልከት ተገቢ ነው።
Cuba. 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 Cuba.
በአውሮፓውያኑ 1898 ኩባ ነፃነቷን ለመቀዳጀት ከስፔን ጋር ጦርነት ላይ ነበረች። ከ3 ዓመት በኋላ የአሜሪካ የጦር መርከብ በሀቫና የባህር ዳርቻ ላይ መፈንዳቱ ነገሮችን ቀያየረ። አሜሪካ ጣቷን ስፔን ላይ ቀስራ ከኩባውያን ጎን ተሰለፈች። በወራት ውስጥ ስፔን ተሸነፈች። ነገር ግን የአሜሪካ ድጋፍ መዘዝ አስከትሏል።
አንዳንድ የኩባ የነጻነት ታጋዮች ድጋፉን በበጎ ቢመለከቱትም የኩባ የነጻነት ኃይሎች ወደ ጎን መገፋታቸው በፍጥነት ግልጽ ሆነ። ይህም አሜሪካ ለ4 ዓመታት ወታደራዊ ወረራ እንድትፈጽም፣ የኩባ ነጻነት እንዲዘገይ ከማድረግ ባለፈ በአሜሪካ ኢኮኖሚያዊና ፖለቲካዊ ጥላ ስር እንድትቆይ አድርጓል።
በተጨማሪም የኩባ ዲሞክራሲ አደጋ ውስጥ ነው ብላ ስታስብ አሜሪካ በጦር ሰራዊት ጣልቃ እንድትገባ የሚፈቅድ ስምምነትም ነበር። አሁንም ድረስ በአሜሪካ እጅ የሚገኘው ጓንታናሞ ቤይ ውስጥ የአሜሪካ የባህር ኃይል ሰፈር እንዲኖርም ተፈቀደላት። ወደ አውሮፓውያኑ 1950ዎቹ ስንመጣ ደግሞ ጉዳዩ በፍሉጌንሲዮ ባቲስታ እና በፊደል ካስትሮ ዙሪያ ያጠነጥናል። በ1952 ባቲስታ ለፕሬዝዳንትነት፣ ካስትሮ ደግሞ ለምክር ቤት አባልነት ይወዳደሩ ነበር። በ1940ዎቹ ፕሬዝዳንት የነበሩት ባቲስታ ስልጣናቸውን በምርጫ ሊያጡ እንደሚችሉ በተፈጠረባቸው ስጋት መፈንቅለ መንግስት ፈጸሙ። ባቲስታ በ77 ደቂቃ ውስጥ ስልጣኑን ሲቆጣጠሩ፣ አሜሪካ ግን ጣልቃ አልገባችም።
በቀዝቃዛው ጦርነት ምክንያት አሜሪካ ጸረ ኮሚኒስት እስከሆኑ ድረስ በመላው ላቲን አሜሪካ አምባገነን መሪዎችን የምትደግፍበት ወቅት ነበር።
በባቲስታ የአምባገነንነት ዘመን ኩባ ጭቆናና ሙስና ቢንሰራፋባትም የቱሪዝምና መካከለኛ ገቢ ያለው ህብረተሰብ እድገት ያስመዘገበበት ወቅት ነበር። ፊደል ካስትሮ ደግሞ አገዛዙን በአመፅ ጭምር ሲቃወሙ ነበር። በ1953 ደግሞ ያልተሳካ አመፅ በማደራጀታቸው ወደ እስር ቤት ተወረወሩ። ካስትሮ ከ3 ዓመታት በኋላ ሲፈቱ ከአማጽያኑ አጋሮቻቸው ጋር ስኬታማውን የሽምቅ ውጊያ ጀመሩ። በታህሳስ 1958 አሜሪካ ባቲስታ ከስልጣን እንዲወርዱ ለማሳመን ተወካዮቿን በሚስጢር ወደ ኩባ ላከች።
አሜሪካ እዚህ ውሳኔ ላይ የደረሰችው አማጽያኑ እያሸነፉ በመሆናቸው ሲሆን ባቲስታም ከወራት በኋላ ሀገሪቱን ለቀው ለመሄድ ምክንያት ሆኗቸዋል።
ኩባ ውስጥ የባቲስታ ነገር እስከ ወዲያኛው አብቅቶለታል።
እንዲህ ነበር ካስትሮ ጢማቸውን ባንዠረገጉ አብዮተኞች ታጅበው ወደ ዋና ከተማዋ ሀቫና የገቡት። ይህም የኩባ ሶሻሊስት አብዮት ጅማሬም ሆነ። የአሜሪካና የኩባ ግንኙነት የሻከረው ፊደል ካስትሮ ስልጣኑን እንደተቆጣጠሩ ወዲያውኑ አልነበረም። ከወራት በኋላ ካስትሮ አሜሪካን ሲጎበኙ ፕሬዚዳንት አይዘንሃወርን እንደሚያገኙ አስበው ነበር። ነገር ግን ፕሬዚዳንቱ ጎልፍ ለመጫወት በመወሰናቸው ምክትል ፕሬዚዳንት ኒክሰን ተቀብለዋቸዋል።
በሚያሳዝን ሁኔታ ሁለቱ መሪዎች ሳይገናኙ ቀሩ። በወቅቱ አይዘንሃወርና ካስትሮ ተነጋግረው ቢሆን ኖሮ የአሜሪካና የኩባ ግንኙነትን የሚቀይር ታሪካዊ አጋጣሚ ይሆን ነበር።
ሁኔታዎች እየተባባሱ ሄደው የኩባ መንግስት በአሜሪካ ባለሀብቶች የተያዙ መሬቶች እንደሚወረሱ አስታወቀ። ከጥቂት ወራት በኋላ አንድ የሶቪየት ዲፕሎማት ኩባን ሲጎበኝ የአሜሪካ የማስጠንቀቂያ ደውል አሰማች። በወቅቱ የአሜሪካ የውጭ ፖሊሲ የሚመራው ከሶቪየት ህብረት የሚመጣ የኮሚኒስት ስጋትን በመከላከል ላይ በማተኮር ነበር።
ይህ በጣም ወሳኝ ክስተት ሲሆን በአሜሪካና በኩባ መካከል አንዳቸው በሌላኛቸው ላይ የአጸፋ እርምጃ መውሰድ የጀመሩበት ነው።
ሶቪየት ህብረት ከኩባ ስኳር በመግዛት በምላሹ ነዳጅ ለማቅረብ ተስማማች። በኩባ የሚገኙ የአሜሪካ የነዳጅ ማጣሪያዎች ከሶቪየት የመጣውን ነዳጅ ለማጣራት ፈቃደኛ ባለመሆናቸው በመንግስት ተወረሱ። አሜሪካም በደሴቲቱ ላይ ከፍተኛ የኢኮኖሚ ማዕቀብ ጣለች።
በአውሮፓውያኑ 1961 ግንኙነታቸው ሙሉ ለሙሉ ተበላሽቶ ዲፕሎማሲያዊ ትስስራቸው በይፋ ተቋረጠ። ከጥቂት ወራት በኋላ ደግሞ ፊደል ካስትሮ ኩባ ሶሻሊስት አገር መሆኗን አወጁ። በዚህ ወቅት ነው የኩባና የአሜሪካ ግንኙነት ከመጥፎ ወደ አደገኛ ደረጃ የደረሰው። በ1961 በሲአይኤ የስልጠናና የገንዘብ ድጋፍ የተደረገላቸው ወደ 1500 የሚጠጉ ኩባውያን ካስትሮን ለመገልበጥ በኩባ ላይ ወረራ ፈጸሙ።
These exclusive pictures follow six men in their attempt to combat the communists.
በደሴቲቱ ደቡባዊ ባህር ዳርቻ ደርሰው ለ3 ቀናት ከባድ ውጊያ ከተደረገ በኋላ የካስትሮ ወታደሮች በአሜሪካ የተደገፉትን ሰርጎ ገቦች አሸነፉ። የሁለቱም ወገኖች ይፋዊ ቁጥሮች አከራካሪ ቢሆኑም በመቶዎች የሚቆጠሩ ሰዎች ሞተዋል።
የኩባና የአሜሪካ ፍጥጫ የዳዊትና ጎልያድን ፍልሚያ የሚያስታውስ ነው። ኩባ ያገኘችው ድል እውነተኛና ተምሳሌታዊ ሲሆን፣ አሜሪካ ሙሉ በሙሉ ተዋርዳለች።
በምላሹም ፕሬዚዳንት ኬኔዲ ካስትሮን ለማስወገድና ስርዓቱን ለማዳከም ሚስጢራዊ ዘመቻ እንዲካሄድ ቢያዙም ይህም ውጤት አላስገኘም። በወቅቱ ኩባ የሶቪየት ህብረት አጋር ሆና ሰራዊቷና ኢኮኖሚዋ የበለጠ በሶቪየት ጥገኛ የሆነበት ነበር። በ1962 ከኩባ ፈቃድ ያገኘችው ሶቪየት ህብረት በደሴቲቱ ላይ የኒውክሌር ሚሳይል ማስወንጨፊያ ማዕከላትን ከአሜሪካ አፍንጫ ስር ገነባች። ካስትሮ ፈቃዱን የሰጡት አሜሪካውያን ተመሳሳይ ወረራ እንዳይፈጽሙ ያደርጋቸዋል በሚል ነበር። የአሜሪካ የስለላ አውሮፕላን የጦር መሳሪያዎቹ ከአገሪቱ 145 ኪሎ ሜትር ርቀት ላይ መጠመዳቸውን ካረጋገጠ በኋላ ፕሬዚዳንት ኬኔዲ በኩባ ላይ የባህር እንቅስቃሴ ገደብ ጣሉ። ይህም የኩባ የሚሳይል ቀውስ ጅማሬ ነበር።
በየትኛውም የምዕራብ አገር ላይ ከኩባ የሚሰነዘር ማንኛውንም የኒውክሌር ሚሳኤል ጥቃት ሶቪየት ህብረት በአሜሪካ ላይ የፈጸመችው ጥቃት አድርጋ ትመለከተዋለች።
ምንም እንኳን ኬኔዲ እቀባ ቢጥሉም ተጨማሪ ሚሳይሎችን የያዙ የሶቪየት ጀልባዎች ወደ ደሴቲቱ ማቅናታቸውን እየቀጠሉ ሲሆን ዓለምም ጉዳዩን በትኩረት ይከታተለው ነበር።
የሚሳይል ቀውሱ የተፈጠረበት ጊዜ ዓለም ወደ ኒውክሌር ጦርነት በጣም የቀረበችበት አጋጣሚ ነው።
ከበርካታ መጋረጃ ጀርባ የተደረጉ ዲፕሎማሲያዊ ጥረቶችና ከ13 የውጥረት ቀናት በኋላ ግን መፍትሄ ላይ ተደረሰ። የሶቪየቱ መሪ ኒኪታ ክሩስቼቭ ፕሬዚዳንት ኬኔዲ አሜሪካ ኩባን እንደማትወርና በቱርክ የሚገኙ ሚሳይሎቿን እንደምታስወጣ ዋስትና ከሰጡ አገራቸው ሚሳይሎቹን ከኩባ እንደምታነሳ ተናገሩ። ቀውሱም በዚህ መልኩ ተቀለበሰ። ነገር ግን ጥልቅ የነበረው ውጥረት በሁሉም አቅጣጫ ቀጥሏል። ለ3 አስርት ዓመታት ከኩባ ወደ አሜሪካ የሚደረገው ስደትም ጨምሯል። የፖለቲካና የኢኮኖሚ አለመረጋጋትን ሸሽተው የተሰደዱ ኩባውያን በአሜሪካ በተለይም በፍሎሪዳ ትልቅ ማህበረሰብ መስርተዋል። ሶቪየት ህብረት ስትፈርስ በኩባ ሁሉም ነገር ተለወጠ።
The Soviet parliament today formally voted the USSR and itself out of existence.
አብዛኛው የውጭ ንግዷን ከሶቪየትና ከሶሻሊስት ሀገራት ጋር ስታካሄድ የቆየችው ኩባ ከ85% በላይ ገቢዋን አጥታለች።
ኩባ ከባድ የፋይናንስ ቀውስ ገጠማት። ምግብና ነዳጅ በራሽን ይከፋፈል ጀመር። በርካታ ሰዎችም አገር ጥለው ለመሰደድ ተገደዱ። አገሪቱን ከውድቀት ለማዳን መንግስት የኢኮኖሚ ማሻሻያዎችን ማድረግ ነበረበት። ተመሳሳይ የሶሻሊስት መርህ የምትከተለው ጎረቤት ሀገር ቬንዙዌላም በጣም አስፈላጊ ድጋፍ ያቀረበችላትም በዚህ ወቅት ነበር።
ሁጎ ቻቬዝ ከኩባ ጋር ፖለቲካዊ፣ ርዕዮተ ዓለማዊና ኢኮኖሚያዊ አጋርነት ፈጠሩ። ይህም ኩባ ከቀድሞዋ ሶቪየት ህብረት ያጣችውን አቅርቦት ለማካካስ የሚያግዛትን ከፍተኛ ድጎማ የተደረገበት ነዳጅ እንድታገኝ አስችሏታል።
ከዚያም ለ50 ዓመታት በስልጣን የቆዩት ፊደል ካስትሮ መንበራቸውን ለወንድማቸው ራውል አስረከቡ።
ካስትሮ እስከ ህልፈታቸው ድረስ የሚታወቁት በአብዮታዊ ኩራት የነበረ ሲሆን፣ ራውል ደግሞ በተግባራዊ ውጤቶችና ችግርን በመፍታት ላይ የበለጠ ያተኩራሉ።
ራውል ካስትሮ ወደ ስልጣን እንደመጡ መጠነኛ የኢኮኖሚ ማሻሻያዎችን ማድረግ ጀመሩ። ከዚያም በፕሬዝዳንት ኦባማ ዘመን ከአሜሪካ ጋር ያለው ውጥረት መላላት ጀመረ። ሊቃነ ጳጳስ ፍራንሲስ ለወራት ከመጋረጃ ጀርባ ያካሄዱት የዲፕሎማሲ ጥረት ከስምምነት እንዲደረስ ረድቷል። ኤምባሲዎቻቸው እንደገና ሲከፈቱ በርካታ ማዕቀቦች ተነስተዋል።
እዚህ የመጣሁት የቀዝቃዛውን ጦርነት የመጨረሻዎቹን ቅሪቶች ለመቅበር ነው።
ነገር ግን ዶናልድ ትራምፕ ወደ ስልጣን ሲመጡ የተጀመረው አቅጣጫ ተለወጠ። ትራምፕ በኩባ ላይ ጠንካራ አቋም የሚያራምድ የምርጫ ዘመቻ አካሄዱ። ዶናልድ ትራምፕ ስልጣን ሲይዙ የኦባማን የኩባ ስምምነት በመሻር ከፍተኛ ጫና ለመፍጠር ተጨማሪ ማዕቀቦችን ጥለዋል። በቀጣዩ ዓመት ራውል ካስትሮ ስልጣናቸውን ለአጋራቸው ሚጌል ዲያዝ ካኔል አስረከቡ። ይህም ከ2 ዓመት በፊት በሞቱት ፊደል ካስትሮ የተጀመረው የ6 አስርት ዓመታት የቤተሰብ አገዛዝ ማብቂያ ሆነ። ዶናልድ ትራምፕ ለሁለተኛ ጊዜ ወደ ስልጣን ሲመለሱ ለአሜሪካ ፕሬዝዳንትና ለኩባ አሜሪካዊው የውጭ ጉዳይ ሚኒስትራቸው ላቲን አሜሪካ ቀዳሚ ትኩረት ሆነ። በጥር ወር 2026 የአሜሪካ ጦር የቬንዙዌላዊን መሪ ኒኮላስ ማዱሮን በቁጥጥር ስር ዋለ። የአሜሪካ የባህር ኃይልም ነዳጅ ከቬንዙዌላ እንዳይወጣ ለመከላከል ወደቦችን ዘጋ። እዚህ ጋር ቬንዙዌላ የኩባ ቁልፍ አጋር እንደነበረች አስታውሱ። እርምጃው የኩባን የነዳጅ አቅርቦትን አቋረጠ። ይህም የመብራት መቆራረጥ፣ የምግብ እጥረትና ሌሎችንም ችግሮች አስከትሏል።
በቬንዙዌላ የተከሰተው ነገር በኩባ ኢኮኖሚ ላይ ከፍተኛ ተጽዕኖ አሳድሯል። ቀውሱንም በጣም አባብሶታል። ከ1990ዎቹ ጀምሮ እስካሁን ድረስ ባልታየ መልኩ የኩባ መንግስትን እየፈተነ ነው ብዬ አስባለሁ።
ብዙም ሳይቆይ ፕሬዚዳንት ትራምፕ ኩባ ለአሜሪካ ስጋት ናት በማለት በተለይም በነዳጅ ላይ የተጣለውን ማዕቀብ በድጋሜ ከፍ አደረጉት። ትራምፕ በተጨማሪም የኩባ መንግስት የአሜሪካን ተቃዋሚዎችን ይደግፋል ሲሉ ከሰዋል። በምላሹም ኩባ ምንም አይነት ስጋት እንዳልደቀነችና የአሜሪካ ማዕቀቦች ዓለም አቀፍ ሕግን እንደሚጥሱ ገልጻለች። ፕሬዚዳንት ትራምፕ ከሸፈች ባሏት ኩባ የውስጥ ጉዳይ አሜሪካ ጣልቃ ልትገባ እንደምትችል በተደጋጋሚ አስጠንቅቀዋል።
ኩባን በተመለከተ በቅርቡ አንድ ነገር እናደርጋለን። ኩባን በሆነ መልኩ መውሰድ፣ ማለቴ ነፃ ባወጣት ወይም ብወስዳት የፈለግኩትን ሁሉ ማድረግ እንደምችል አስባለሁ። እውነቱን ማወቅ ያስፈልጋል።
የትራምፕ አስተዳደር ፖሊሲዎች በኩባ ላይ በአስርተ ዓመታት ውስጥ ባልታየ ሁኔታ ጫና አሳድረዋል።
ሁለቱም ሀገራት በፖለቲካው ዘርፍ አንዳቸው በሌላኛቸው ስነ ልቦና ውስጥ ትልቅ ቦታ እንዳላቸው አስባለሁ። የአሜሪካ ኩባ ግንኙነት የማይቀርና አስፈላጊ የሚባል ነው። ነገር ግን ለረጅም ጊዜ ለግጭትና ለከፍተኛ ውጥረት እንዲሁም ላለመተማመን የተጋለጠ ነው።